ጤና ይስጥልኝ፣ እንደምን አመሻችሁ። ሕይወታችሁን ምን እያደረጋችሁበት ነው? ሕይወት እጅግ ውድ፣ እጅግ ብርቅ፣ እጅግ ድንቅ ነገር ናት። በሕይወት መኖርን የመሰለ ውብ ነገር የለም። እነሆ አንድ ታሪክ። ከዓመታት በፊት ጦር ኃይሎች ሆስፒታል የተኛ ወንድሜን ለመጠየቅ እመላለስ ነበር። የዚህ ወንድሜ ጉዳት ከፍ ያለ ስለነበር ከ3 ዓመት በላይ በሆስፒታሉ ለመቆየት ተገዷል። ወንድሜ ከተኛበት ክፍል አጠገብ በጸጥታ ኃይሎች በአይነ ቁራኛ የሚጠበቅ ሌላ ክፍል አለ። በኋላ እንዳጣራሁት ከሆነ እዚህ ልዩ ክፍል የተኛው ታካሚ የወታደራዊው መንግስት ወሳኝ ምስጢር የሚያውቅ መሆኑን ሰማው። የደርግ መንግስት ለልዩ ተልዕኮ ወደ ጀርመን ልኮት የነበረና ነገር ግን ተልዕኮውን ከመፈጸሙ በፊት የሻዕቢያ ሰላዮች አግኝተውት እጅግ ዘግናኝ ጉዳት አደረሱበት። ከዚህ በኋላ የተልዕኮን መክሸፍ የሰሙት የደርግ ደህንነት ባለስልጣናት ጉዳዩን ከዓለም አቀፍ መገናኛ ብዙሃን በመደበቅና ከጀርመን መንግስት ጋር በመደራደር ወደ ሀገር ቤት ያስመጡትና ከላይ በጠቀስኩላችሁ ሆስፒታል በጥብቅ ሚስጥር አስገቡት። ግለሰቡ ሁለቱም እጆቹና እግሮቹ ተቆርጠዋል። ሁለቱም አይኑ የለም። የሚችለው ማውራት ብቻ ነው። እሱም በተለይ የሚከታተሉት ሁለት ሐኪሞችና ሁለት ነርሶች እዚያ ሆስፒታል ውስጥ መኖሪያ ቤት ተሰጥቷቸው ይኖራሉ። አስፈላጊ ካልሆነ በስተቀር ወደ ውጭ መውጣት አይችሉም። እኔ በግሌ ሰውየውን በሚስጥር አግኝቼ ለማውራት ያደረግኩት ጥረት አልተሳካልኝም። ቢሆንም ተስፋ አልቆረጥኩም። ተጎጂውን ማግኘት እንደማልችል ሳረጋግጥ ከነርሶቹ አንዷን ለመግባባትና ለመቀራረብ ሞከርኩኝ። በብዙ ጥረት ተሳካልኝና ከላይ የነገርኳችሁን አሳዛኝና አስደናቂ ታሪክ ነገረችኝ። ከሰውየው አስገራሚ ነገር ውስጥ በዚያ ሁኔታ ውስጥ ሆኖ እንኳ ለመዳንና በሕይወት ለመቆየት የነበረው ፍላጎት ከአእምሯቸው በላይ ሆኖባቸው እንደነበርና ሁልጊዜም እኔንና ጓደኛዬን ሕይወታችሁን ምን እያደረጋችሁበት ነው እያለ ይጠይቀን ነበር ያለችኝ ዛሬም ድረስ ትዝ ይለኛል። አብዛኞቻችን ሕይወታችን የእኛ ብቻ ስለሚመስለን ግለኝነታችን ገደብ የለውም። ለራሳችን ብቻ ለመኖር እንታገላለን። ይህ ግን ፈጽሞ የተሳሳተ ግንዛቤ ነው። የሰው ዘር በሙሉ የተቀዳው ከአንድ ምንጭ በመሆኑ በመንፈስ የተሳሰረ ነው። የእኔ መኖር በምድር ላይ ከአንድ ጫፍ ለሚገኘው ሌላ ሰው አስፈላጊ ነው። ሕይወታችን የተሰጠን ከሌላኛው እኛን መሰል ፍጡር ጋር እንድንካፈለው ነው። እኔ የሚያስፈልገኝ ጤና፣ ደስታ፣ ሰላም፣ ሀብትና ፍቅር ሌላኛውም ሰው ያስፈልገዋል። ስለዚህ እኔ ኃላፊነት አለብኝ ማለት ነው። መንፈሳችን ከኛ እውቀት ውጭ እርስ በርሱ የተናበበ ነው። ስለዚህም ነው እዚህ የታሰበ አንድ ሀሳብ በተመሳሳይ ጊዜና ሁኔታ አሜሪካ ወይም ስሪላንካ በሚኖር ሌላ ሰው የሚታሰበው። በሕይወታችን አንድ ነገር እያደረግንበት ካልሆነ ለዘመናት ወርቅና አልማዝ የታጨቀው ሳጥን ላይ ቁጭ ብሎ ሲለምን እንደነበረው የኔ ቢጤ መሆናችን ነው። በዕድሜው አመሻሽ ላይ ሳጥኑን ሲከፍተው በተመለከተው ወሰን የለሽ ሀብት እጅግ ደንግጦ ራሱን እንደሳተው ማለት ነው። ሕይወታችሁን ከፍታችሁ መበርበርና መፈተሽ አለባችሁ። እናንተ ውስጥ ሌላው ላይ የመኖርን ተስፋ የሚያጭር አንዳች ተአምር አለ። ከምድር ልብ ውስጥ መድኃኒትና ምግብ እንደሚገኝ ሁሉ የሰው ውሳጣዊ ማንነቱም ተነግሮና ተቆጥሮ በማያልቅ ተአምራት የተሞላ ነው። እኔ በሕይወቴ ለመጠቀምና አንድ ነገር ለማድረግ ከፈለግኩኝ አትኩሮቴን ሁሉ ከውጭው ግርግርና ሁካታ ላይ አነሳና ራሴ ላይ አደርጋለሁ። ወደ ውስጤ እሰበሰባለሁ። የተሰጠኝ ሕይወት በታላቅ አደራና ኃላፊነት ላይ የቆመ መሆኑን እገነዘባለሁ። የፍቅር ጽናትና መሰረቱ ለሌሎች መኖር መሆኑን ስለምረዳ አደራዬን አልበላም። ሌሎችን ለማገልገልና ለማስደሰት ከልቤ ስጥር በወዲያኛው ጫፍ የራሴን ሰላምና ጤና እየሰራው ነው ማለት ነው። ሰጪው አንድ ቀን ይመጣል። በሰጠው ሕይወት ምን ሰራህበት፣ ምንስ አተረፍክበት ብሎ ይጠይቀኛል። ያን ጊዜ በሙሉ ድፍረት 100ና 60 ያማረ ፍሬ ብዬ መልሳለሁ። ጊዜው መሄዱና መምሸትና መንጋቱ ካልቀረ በሕይወታችሁ አንድ ነገር አድርጉበት እንጂ። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።
ውድ ተመልካቾቻችን፣ subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህንን ከማድረግ ወደኋላ አትበሉ። መልካም ምሽት ይሁንላችሁ። ቻው።